ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ማህበረ ሥላሴ ገዳም የሺዎች ማህበር። ይህ ገዳም የሚገኘው በሰሜን ጎንደር በቀድሞ ጭልጋ አውራጃ መተማ ወረዳም የጉሙዝ ብሔረሰቦች የሚኖሩበት በሱዳን ጠረፍ ይገኛል። እዚህ ገዳም ለመድረስ የሚቻለው ከነጋዴ ባህር ከ8 ሰዓት በእግር ጉዞ ቃጠሎ በረሃውን አቋርጦ ነው። አካባቢው ለብሔራዊ ደን የተካለለ ስለሆነ መንገዱ እጅግ አስቸጋሪ ነው። በመሃል በመሃል ገዳሙም በ8 ኪሎ ሜትር ርቀው የሚገኙ ገንዳ ውሃና የሽንፋ ወንዝ ገዳሙን ከበው ይገኛሉ። ገዳሙ ያለበት ቦታ አራት አምባዎች ሲኖሩ እነርሱም ከርከመች፣ ኮክቤ፣ ጎርማስ ሲባሉ ገዳሙ ያለበት ስፍራ ድባ የሚባለው ከፍ ያለው ተራራ ላይ ነው። የፀሐይ አሩር ያለበት ቆላ በረሃማ ቦታ ላይ ስለሆነ የወባ ትንኝ መነኮሳትን ያጠቃቸዋል። ከፀሐዩ ብርታትም የተነሳ በድንጋይ ላይ ተልባ ያስቆላል እየተባለ ይነገርለታል። ከገዳሙ አካባቢ የሚኖሩ የዱር እንስሳት ሲገኙ እነርሱም አንበሳ፣ ዝንጀሮ፣ ነብር፣ አጋዘን፣ ሚዳቋ፣ የተለያዩ የእባብ ዝርያዎችና ዘንዶዎች የመሳሰሉ ይገኛሉ። ገዳሙን ሸፍነው የሚገኙት እጽዋቶች ደግሞ ሰርኪን፣ ሲና፣ ዋልያ፣ የጣን እጽ፣ መቀር፣ ዋርካ በመሳሰሉት ተሸፍኖ ይገኛል። ማህበረ ሥላሴ ገዳም የተመሰረተው በአብርሃ አጽብሃ ዘመነ መንግስት ሲሆን በ9ኛው መቶ ክፍለ ዘመን የዮዲት ጉዲት ገዳሙን አቃጠለች፣ መነኮሳትን ፈጀች። ታሪካዊው ንብረት ሁሉ ተዘረፈም። እንደገናም የፈረሰው ቤተ ክርስቲያን በንጉሥ አምደ ጽዮን መልሶ ተገነባ። እንደገናም በእስላም ወረራ በአህመድ ግራኝ ብዙ መነኮሳት ተጨፈጨፉ። ብዙ ታሪካዊ ቅርሶች ተዘረፉ። የቤተ ክርስቲያን መከራዋ ብዙ ነውና እንደገና አጼ ሰርጸ ድንግል በድጋሚ ተቋቋመ። በሱዳን ድርቡሾች አማካኝነት እንደገና ገዳሙ ተደመሰሰ። እጅግ በርካታ መነኮሳት ቤተ ክርስቲያኔን በማለት በሰይፍ አለቁ። እንደ በግ ታረዱ፣ እንደ መጋዝም ሰነጠቋቸው። አቃጥለው ያቃታቸውን ዘርፈው ወሰዱ። እጅግም የከፋው እልቂት የተፈጠረው ማህበረ ሥላሴን ጨምሮ በአካባቢው የነበረውን ገዳማት መነኮሳቱንና መምህራኑን ተማሪዎችን የፈጀ በ1880 እስከ 1881 ዓ.ም የተካሄደው የደርቡሾች ጦርነት ነው። የግፍ ጽዋ ቀማሾች ቤተ ክርስቲያን በደማቸው ያለመለሟት ቅዱሳን አበው መነኮሳት በማያቋርጥ ፈተና በድጋሚ ጣሊያን በቦምብ ተደብድበዋል። ይህ ሁሉ መከራ በላያቸው ላይ ዘንቦባቸው ቤተ ክርስቲያንና መነኮሳቱ አሉ፣ አጥፊዎቹ ግን ጠፍተዋል። የማህበረ ሥላሴ መነኮሳት ንጽሕናን ገንዘብ ያደረጉ፣ የአባ ተክለ ሃይማኖትን አክሴማ ያከበሩ፣ የአባ ሳሙኤልን ቆብ የጠበቁ ብዕረኞች ናቸው። የገዳሙ መስራቾች የአባ አምደ ሥላሴ የቆብ አባት አቡነ ተንሥአ ክርስቶስ ሲሆኑ የመነኮሱት እንግዲባ ሥላሴ በሚባል ገዳም ነው። አባ አምደ ሥላሴ የወንድና የሴት ጾታ ሳይለዩ የልደትን በዓል ይዘክሩ ነበረ። ኋላ ላይ ግን ወንዱን ከሴቱ በመለየት ሴቱን ቻባ በሚባለው ቦታ አድርገው ለይተውታል። ከዚህ በኋላ ለገዳሙ ስርዓት በመስራት በገዳሙ ደም እንዳይፈስበት፣ ምንም አይነት የቤት ወይም የዱር እንስሳ እንዳይታረድበት፣ ጠላ እንዳይጠመቅበት፣ እንጀራ እንዳይጋገርበት፣ ፈረስ፣ አህያ፣ በቅሎ እንዲሁም ውሻና ድመት የሴት ጾታ እንዳይገባ ደነገጉ። በተጨማሪም ሴት የቆላችው፣ የፈጨችው፣ የጋገረችው፣ የደቆሰችው ሁሉ ገዳሙ እንዳይገባ ብለው ደነገጉ። ይህ ግዝት ዛሬም ተከብሮ ይኖራል። ከአቡነ አምደ ሥላሴ እልፈት በኋላ አቡነ ክፍለ ማርያም በማህበረ ሥላሴ ገዳም በማህበሩ ላይ ተሾሙ። እኚህ አባት የምግብ ስርዓትና ገዳሙን የሚያስተዳድሩ 7 ሹማምንት እንዲኖረው ስርዓትን ሰሩ። አምደ ሥላሴ በነበሩበት ዘመን እህሉ በእጅ ተፈጭቶ በእንኩርኩሪት መልክ አብስለው ነበረ የሚመገቡት። እርሳቸው ካረፉ በኋላ የቆብ ልጅ የነበሩት አቡነ ክፍለ ማርያም በእርሳቸው ቦታ ተሾሙ።
በሱባኤ እመቤታችን ተገልጣላቸው መኮሬታ እንዲሰምር አፍላሎ ወጥ እንዲሰራበት አሰራሩን ሁሉ አሳይታቸው ከዚያ ጊዜ ጀምሮ መኮሬታ ማስመር መመገብ ተጀመረም። በማህበረ ሥላሴ ገዳም በምንኩስና ቆይተው ለጵጵስና የበቁ አባቶች የሚገኙ ሲሆን እነርሱም አቡነ ዮሴፍ ቀዳማዊ የአፄ ቴዎድሮስ የቅርብ ዘመድ በ1911፣ አቡነ ሰላማ በ1931 የቀድሞ ስማቸው አባ አዋዝ፣ ብፁዕ አቡነ ዲዮስቆሪዮስ ካልአይ የምንኩስና ስማቸው አባ ገብረ ሥላሴ ኃይለ ማርያም፣ አባ ገብረ ሥላሴ ኃይለ ማርያም በ1932፣ ብፁዕ አቡነ አትናቴዎስ የአሁኑ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ይገኙበታል። የግዝት በር። ይህ አፄ ዮሐንስና አቡነ ሰላማ ወታደሮቻቸውን አስከትለው ቦታው ላይ ሲደርሱ ጫማቸውን እንዲያወልቁ ያዛሉ። ይህ ትዕዛዝ ስርዓት ሆኖ እስከ ዛሬ ድረስ ተጠብቆ የኖረ ሲሆን ቦታው የግዝት በር ይባላል። ይህን የአቡነ ሰላማን ግዝት ተከትሎ ጫማ ተጫምቶ በግዝት በር በግቢው መግባትና መጓዝ የተከለከለ ነው። ከዚህ በኋላ ወደ ገዳሙ ቤተ ክርስቲያን ግቢ ሳይገባ ለ7 ቀን ይቆያል። ደጅ ይጸናል። ትልቅ ትንሽ ሳይል ሁሉም በገዳሙ ግቢ የሚሄደው ያለ ጫማ በባዶ እግሩ ነው። ይህ ብቻ አይደለም። ኮፍያ፣ የጦር መሳሪያ፣ በፈረስ ላይ ሆኖ መጓዝ አይፈቀድም። ጳጳሱ አቡነ ሰላማና ንጉሱ ወደ ገዳሙ እንደደረሱ ምንም የብርሃን ምሰሶ አላዩም። በዚህ ጊዜ ይህን የብርሃን ምስጢር እንዲገልጥላቸው ለ7 ቀናት ወደ እግዚአብሔር በጸሎት ልመና ቀረቡ። ልክ በሰባተኛው ቀን እግዚአብሔር ይህን ምሰሶ ምን እንደሆነ ገለጠላቸው። ወዲያውም የቤተ ክርስቲያኑን ሕንፃ አንጸው ዛሬ ያለውን ማህበረ ሥላሴ ገዳም መሰረቱ። እኔም ግዝት በር እንደደረስኩኝ ጫማዬን አውልቄ ከመነኮሳቱ ጋር የ30 ደቂቃ የእግር ጉዞ ጀመርኩኝ። ቦታው እጅግ ያስፈራል። ብዕረኞቹ ቅዱሳን ስራ ላይ ተሰማርተው ይገኛሉ። የኬሻ ቆብ የደፉ፣ ድንገት ታይተው የሚሰወሩ፣ እንደ መልካም ጽጌረዳ የሚሸቱ፣ እንደ ነፋስ የሚፈጥኑ በግልጽ ይታያሉ። ልቤ ለሁለት ተሰንጥቆ ፍርሃት ወረረኝ። ፈገግታቸው ቀረቤታቸው አጸናኝ እንጂ ፍርሃቴ የሚለቀኝ አልነበረም። አንድ ወጣት መነኩሴና አባ ገብረ ሚካኤል በአቁማዳ ውሃ ይዘው መጥተው እግሬን ሊያጥቡ ሲሉ እምቢ አልኩኝ። ግን የገዳሙ ሕግ ስለሆነ እኔ ኃጢአተኛው ወራዳውን ቅዱሳኑ ዝቅ ብለው እግሬን አጠቡ። የእመቤታችን ምግብ መኮሬታም የተባለው ምግብ መገቡኝ። ወደ ተዘጋጀልኝም ከሳጠራ የተሰራ ላዩ ቆርቆሮ የተመታ ቤት ውስጥ አስገቡኝ። ልክ ሌሊት ለጸሎት ተነሳው። የሚያስፈሩ ድምፆች ከወደ ጫካው ይሰማል። ግርማ ሌሊቱ ድምፅ አራዊቱን ታግሰው ስለሚኖሩ ቅዱሳን ማረን የሚለው ጸሎት ትዝ አለኝ። ጨለማው በጣም ያስፈራል። አራዊቶቹ ይጮሃሉ። በዚህ ላይ ግድግዳው ሳጠራ ነው። መቼም ስጋ ለብሻለሁና ከቤቱ መሃል ላይ ቆሜ ጸሎቴን ማድረስ ጀመርኩኝ። ድንገት ቀና ስል ከሳጠራው ውጪ ነጭ የለበሱ እልፍ ሲሉ ይታያል። እነማን ናቸው ብዬ ራሴን ጠየቅኩኝ። አጠገቤ የተኙትን መቀስቀስም ፈራው። እንደምንም የሌሊቱን ጸሎት ጨርሼ ተመልሼ የእጅ ባትሪን አጥፍቼ ጋደም አልኩኝ። እንቅልፍ ወሰደኝ። በህልሜም ነጭ ነጠላ ጋቢ የለበሱ መነኮሳት ብዙ ሆነው ሲመጡ አየሁኝ። አንዱም መነኩሴ በአፌ የሆነ ነገር ሲያጎርሰኝ ወዲያው ብንን አልኩኝ። በስመ አብ ወልድ ወመንፈስ ቅዱስ ብዬ አማትቤ እስኪነጋ ቁጭ ብዬ አደርኩኝ። ሲነጋም ከገዳሙ ወደ ቤተ ክርስቲያኑ ሄጄ ግቢው በር ላይ ቆሜ ጸሎቴን አደረስኩኝ። የግድ 7 ቀን ከግቢው ደጅ መሐሪው አምላኬን ሥላሴንና ጻድቁን አቡነ አምደ ሥላሴን በጸሎት ደጅ ጠናሁ። ወደ ገዳም በገባው ማግስት አንድ እንደ ቤተ ክርስቲያን የተሰራ ክብ ቦታ ተጠራን። እርሱም ጸሎተ ማዕድ የሚቀርብበት ቦታ ነበረ። መኮሬታ የተባለውን ምግብ የምንመገበው ከ24 ሰዓት አንዴ ሲሆን ከቀኑ 11 ሰዓት ጸሎት በህብረት የቆምክ 12 ተኩል ያልቃል። ከዛ ነው የምንመገበው። በቃ እኔም የ7 ቀኔን ውሎ ከብዕረኞቹ ጋር እንጨት ሲያሸክሙኝ፣ ውሃ ሲያስቀዱኝ፣ ኑግ ሰሊጥ ሲያስወቅጡኝ፣ ጸሎት ሲያስጸልዩኝ በፍቅር በመገረምም አቆዩኝ። ደም አልባ ሰማዕትነት ምን እንደሆነ የገባኝ የዛን ቀን ነበረ። ሰይፍ ለእነርሱ እንደ ሙሉ ደስታ ነው የሚቆጥሩት። በስድስተኛው ቀን የገዳሙ አበምኔት አባ ወልደ ሰንበት፣ የገዳሙ መጋቢ ዳግማዊ አባ ጊዮርጊስ ዘጋስጫ የሆኑት አባ ገብረ ማርያም፣ አባ ገብረ ኢየሱስ፣ አበው ቅዱሳን መነኮሳት በተሰበሰቡበት እመቤታችን ተገልጣ በምታናግርባቸው ሸንጎ የእናንተን የመነኮሳት ልብስ ይዤ እንድቀርብ ተጠራው። በሁሉ ፊት ተጠየቅኩኝ። ከየት መጣ? ከአዲስ አበባ መልሴ ነበረ። ቀጠሉ። እንዴት ልትመጣ ቻልክ? ስለ ሀገሬና ስለ ቤተ ክርስቲያኔ ጉዳይ አሳስቦኝ የእናንተንም ጥሪ አክብሬ እዚህ ከእናንተ ጋር ልሰነብት ጨክኜ መጣሁ። በዛውም ከማህበርተኞቼ ውጪም ሀገር በስደት እዚህም በሀገር ውስጥ ያሉ ምዕመናን የእናንተን በረከት ያገኙ ዘንድ አልባሳት ልከዋል ብዬ ወረቀቱን አውጥቼ ስመ ክርስትናቸውን አሳየኋቸው። አባቶቼ እንባቸው ፈሰሰ። በስስት ያዩን ጀመረም። አበምኔቱ አቀርቅሮ አንገቱን ይነቀነቃል። ላብ ሰውነቴን ወረረው። ካቀረቀሩበት አበምኔቱ ቀና ብለው ወረቀቱን ተቀበሉት። ለሰባት ቀንም ጸሎተ ማርያም እየደገማችሁ ጸልዩ ብለው ወዲያው ጸሎተ ማርያም እየተደገመ ስመ ክርስትናው እየተጠራ ጸሎትና ምህላ ተደረገ። ከዛ ተዉት። ከበረኞቹ ጋር ፍቅር በፍቅር ሆንኩኝ። ብዙ ማውራት ግን አይፈቀድም። ከዕለት አውድ ውጪ መንገድ ድንገት ሲያገኙኝ አክሊለ ማርያም እንዴት ነህ ብለውኝ አልፈውኝ ይሄዳሉ። በመጨረሻም በሰባተኛው ቀን የማይታመን ነገር ግን ድንቅ የሆነ ነገር ለእኔ ኃጢአተኛው ተደረገም። ከጸሎት ማዕድ አውድ ቀን በጠዋት እንደጨረስን አባ ገብረ ሚካኤል ጠሩኝ። እዚህ ጋር ጠብቀኝ ብለው ጸሎት ቤት ገብተው ምን እንዳደረጉ አላውቅም። ሲመለሱ ተከተለኝ አሉኝ። ወደ አንድ መንገድ የማይመስል ግን ቀጭን መንገድ የሚመስል ጫካ ውስጥ አመራን። ትንሽ እንደሄድን ከሳጠራ የተሰራ የሳር ጎጆ ደረስን። በነጭ ጺም ፊታቸው የሞላ ፈረንጅ የሚመስሉ አረጋዊ መነኩሴ ብቅ አሉ። አባ ገብረ ሚካኤል ሮጠው እግራቸው ስር ሲደፉ እኔም አብሬ ተደፋው። አይገባም ብለው ተነሱ አሉን። በመስቀላቸው ተሳለምን። አረፍ በሉ ብለው ወደ መቀመጫው ጠቆሙን። አባ ገብረ ሚካኤል አይ አንቀመጥም ስራ አለ ብለው ወዲያው ስለኔ ያስረዷቸው። እኚህም አረጋዊ በደመና ተጭነው በእግር እንደ ንፋስ ተጉዘው ኢየሩሳሌም የሄዱ አባት ፊት ነበር የቆምኩት። ለመጀመሪያ ጊዜ ከአዲስ አበባ በዚህ ቀን በመምጣት ብለው የጎጆ ጣሪያውን ደብቀው ለዘመናት ያስቀመጡት የጠርሙስ ጸበል ከዮርዳኖስ የቀዱትን በአይላንድ ቀንሰው ሰጡኝ። ቅባ ቅዱሱንም ከፍተው ግንባሬን ቀቡት፣ ጸሎትም አደረጉልኝ። ወዲያውም አሰናበቱኝ። በሰባተኛው ቀን በሞላኝ ጊዜ ወደ ቤተ ክርስቲያን ግቢ ገባው። ወደ መቅደሱም ስገባ የኬሻ ቆብ የደፉ ክንፍ የሌላቸው መላእክት መስለው የጻድቁ አምደ ሥላሴ መቃብሩን ከመንበሩ ስር ከበው በታላቅ ምስጋና መቅደሱን ሞልተውት ነበረም። ለኃጢአቴ ተጸጽቼ እንባ እንቢ የሚለኝ ሰውዬ በዓይኖቼ እንባ ተሞሉ። የማየው የምመለከተው ሁሉ ከአይምሮዬ በላይ ነበረም። ምክንያቱም መቅደሱን ሞልተውት የነበሩት አባቶች ሲወጡ የምታያቸው ከ10 አይበልጡም። ሌሎቹ ከወዴት ሄዱ? የማይፈታ ጥያቄ ነበረም። የገዳሙ መጋቢ አባ ገብረ ማርያም ከመቅደሱ የወጣውን የአቡነ አምደ ሥላሴን ነጭ እምነት፣ የአባ ገብረ ሥላሴ የቅድስት ሥላሴ ጸበል በጀሪካን ሰጥተው ቡራኪያቸውን ተቀብለን ድጋሜ የካቲት 27 ቀን ይዤ የምመጣውን ነገር ሹክ ብለውኝ በሰላም በበረከት ተመለስኩኝ። አበቃው። ከየሰሚ በዕለቱ ወይናምባ ቅዱስ ገብርኤል ገጽ የተወሰደም።